ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ከአንድ ሳምንት በፊት ገደማ ነው በዋሽንግተን ዲሲ ቨርጂኒያ አካባቢ አንድ የተደረገ ስብሰባ አለ። ያንን ስብሰባ በተመለከተ አንዳንድ ሀሳቦችን ይዤላችሁ መጥቻለሁኝ። ያው በስፋት በተለያዩ ሚዲያዎች በስፋት የተነገረ ስብሰባ ነው። ራሳቸውን የሀገርና የሕዝብ ሕልውና ተቆርቋሪ ነን የሚሉ ከሀገርና ከሕዝብ ሕልውና ተቆርቋሪዎች ስብሰባ የተሰጠ መግለጫ በሚል እንግዲህ አንድ መግለጫ ለቀዋል፣ አውጥተዋል። ነሐሴ 17 ቀን 2017 ዓ.ም እንግዲህ አደረግን ያሉትን ስብሰባ ተከትሎ ነው እና ስለዚህ ስብሰባ በስፋት በተለይ አንዳንድ ነጥቦችን፣ ሁሉንም መናገርም ባይቻል አንዳንድ ነጥቦችን በዚህ ስብሰባ ዙሪያ ላይ እንነጋገራለን። ያው እንደምታውቁት በአሁኑ ጊዜ በአማራ ፋኖ እንቅስቃሴ ኢትዮጵያ ውስጥ ከጊዜ ወደ ጊዜ እየተጠናከረ እየተጠናከረ የመጣበት ሁኔታ ነው ያለው። ፋኖዎች እየተሰባሰቡ ነው። ፋኖዎች አንድ እየሆኑ ነው እና ብዙ ጥሩ ጥሩ ነገሮችን እየሰማን ነው። እና የፋኖች መጠናከር ግን እስካሁን ድረስ አንድ ያለመሆን ግን በተለይ በወታደራዊ ነገሮች ላይ ብቻ እንጂ militarily በ military እንጂ በፖለቲካ ይሄ ነው የሚባል ነገር ይፋዊ የሆነ ስራ እየሰሩ ቢሆንም ነገር ግን አንድ ሆነው የፖለቲካ ስራውንም በተቀላጠፈ መንገድ መስራት ስላልቻሉ ፋኖዎች የፖለቲካ ነገር ፋኖዎች ደካማ ናቸው፣ ተዋጊዎች እንጂ ፖለቲካውን ፋኖዎች አያውቁም። ስለዚህ የፋኖ እንቅስቃሴ ወታደራዊ እንቅስቃሴ ብቻ ነው፣ ፖለቲካዊ እንቅስቃሴ አይደለም በሚል ያንን የለም ብለው የሚሉትን ክፍተት ለመሙላት አንዳንድ እንቅስቃሴዎች እያደረጉ ያሉ ሰዎች አሉ እና ይሄ ነሐሴ 17 የተደረገውም ስብሰባ ከዛ ጋር የተገናኘ ይመስለኛል። ፋኖ በፖለቲካው ረገድ ክፍተት ስላለበት፣ ፋኖ በፖለቲካው ረገድ በጣም ደካማ ስለሆነ፣ ፋኖ አንድ ስላልሆነ፣ ፋኖ ስላልተሰባሰበ አገር ችግር ውስጥ ልትወድቅ ስለሆነ አንድ ነገር ማድረግ አለብን በሚል ክፍተቱን ለመሙላት፣ ቀዳዳውን ለመሙላት እንግዲህ በዚህም በዛም አንዳንድ ርብርቦችን እያየን ነው እና ፋኖ ታግሎ፣ ፋኖ ተንቀሳቅሶ፣ ፋኖ ባመጣው ትግል በዛ ላይ ተንጠልጥሎ ስልጣን የመያዝ ፍላጎት የሚሆን ሌላም ይሁን እንግዲህ እነሱ ናቸው የሚያውቁት። እና ይሄ ፋኖዎች ግን አድማጮቼ፣ ተመልካቾቼ በጣም በውስጣቸው በጣም በሳል የሆኑ ጠንካራ የሆኑ ፖለቲከኞች አሏቸው። ጎጃም ጋር ወደ ጎጃም ብትሄዱ እነ ጠበቃ አስረስ፣ እነ ጠበቃ እነ ዘመነ ካሴ የመሳሰሉ የዩኒቨርሲቲ ምሁራን የነበሩ dynamic dynamic የሆኑ ሰዎች ጎጃም ውስጥ አሉ። ጎንደር ብትሄዱ እንደነ ረዳት ፕሮፌሰር ጌታ አስራደ፣ እንደነ ፋኖ አስቻለው፣ እንደነ ፋኖ ማንደፍሮ የመሳሰሉ በጣም dynamic የሆኑ ተዋጊዎች ብቻ ሳይሆን ፖለቲካንም የሚያውቁ ፖለቲካንም የሚሰሩ ሰዎች ጎንደር ውስጥም አሉ። ወደ ሸዋ ብትሄዱ እንደነ ረዳት ፕሮፌሰር ማርከው፣ እንደነ ብሩክ ያሉ dynamic የሆኑ ፖለቲከኞች አሉ። እንደነ ወሎም ብትሄዱ እንደ ኢንጂነር ፋኖ ሄኖክ አዲሴ ያሉ የወልዲያ ዩኒቨርሲቲ ዲን የነበረ ነው። እንግዲህ እንደነ ጠበቃ ሞገስ የመሳሰሉ በፖለቲካው ረገድም ትልቅ ሊሰሩ የሚችሉ ሰዎች አሉ እና በሁሉም ቀጠናዎች ወገኖች ፋኖ ብቃት ያላቸው የተማሩ dynamic የሆኑ ፖለቲካውን እንደዚህ የሚያስኬዱት በጣም ብዙ ሰዎች አሉት እና በፖለቲካው ረገድም ፋኖ ክፍተት የለበትም። ነገር ግን ይፋ ስላልወጣ ውስጥ ውስጡን ስለሚሰሩ እና ደግሞ በተቻለ መጠን አንድነትንም ደግሞ ገና ስላላመጡ እስቲ አንድ እስክንሆን ድረስ ይጠበቅ፣ እስቲ እንደዚህ አይነት ነገሮችን ከማድረጋችን bold ውሳኔዎችን ከመወሰናችን በፊት እስቲ አንድ ላይ እንሆን በሚል አንዳንድ ነገሮችን ይፋ አውጥቶ ስለማይወጡ እና ብዙ ስለማይናገሩ ነው እንጂ ፋኖ በፖለቲካው ረገድም ብዙ ስራዎች እየሰራ እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ። እና ይሄ እንግዲህ እንዳለ ብዙ ጊዜ ብዙ ሰዎች እንግዲህ ፋኖ ሲባል ዘመነ ካሴና እስክንድር ነጋ ብቻ ነው የሚያዩት። አይደለም ወገኖች፣ እስክንድር ነጋና ዘመነ ካሴ ከብዙ የፋኖ አመራሮች መካከል ሁለቱ ናቸው እና በርካታ dynamic የሆኑ በርካታ አመራሮች ፋኖ አሉት። እና ይህንን እንግዲህ ታሳቢ በማድረግ ወደ ነሐሴ 17 ቀን ወደ ተደረገው ስብሰባ እንሄዳለን እና ይሄ ስብሰባ እንግዲህ ድጋፍ ያጣው የነ ልደቱ አያሌውና የነ ጀዋር እንቅስቃሴ በሚል ርዕስ ነው እንግዲህ እዚህ ጋር የጻፍኩት። እና ይሄ ስብሰባ ነሐሴ 17 ነው የተደረገው። እና ነሐሴ 17 ስብሰባው ሲደረግ ስብሰባውን የመራው እዚህ ጋር እንግዲህ የምታዩት አቶ ልደቱ አያሌው ነው። በስብሰባውም የኦፌኮ የኦሮሞ ፌዴራላዊ ኮንግረስ አመራር ጀዋር መሐመድ፣ የኦፌኮ የቀድሞ አመራር በቀለ ገርባ፣ የቀድሞ የግንቦት ሰባት እና እስከ ቅርብ ጊዜ ድረስ የብልጽግና ደጋፊ የነበረው ነአምን ዘለቀ በስብሰባው ያው መገኘታቸውን እንግዲህ እያየን ነው። በተለይም ደግሞ ብዙዎቻችንን ያስገረመው የቀድሞ የሰማያዊ ፓርቲ አመራር ይልቃል ጌትነትንም እዚህ ጋር አክብቤዋለሁ በአረንጓዴ። ይልቃል ጌትነትም መገኘቱ ብዙዎቻችንን እንደው ያስገረመበት ሁኔታ ነው ያለው። ምን ሊያደርግ እዚህ እንደመጣ እውነት ለመናገር ከሆነ አይገባኝም። ያው የልደቱ የታወቀ ነው። የልደቱ ነገር በፊትም እዚህ እዛም ስለሚል የአቶ ልደቱ ጉዳይ ብዙም አያስደንቅም። ነገር ግን የይልቃል ጌትነት ግን በጣም ነው፣ እውነት ለመናገር ከሆነ እኔ እዚህ ቦታ እሱን ሳየው በጣም ነው የገረመኝ። እና እነዚህ ወገኖች በሀገራዊ ጉዳይ ሆነ በማንኛውም አጀንዳ ዙሪያ ተነጋግረው የመወያየት፣ የመመካከር፣ መግለጫዎችን የማውጣት ሙሉ መብት እንዳላቸው በዚህ አጋጣሚ አስቀድሞ መጥቀስ አስፈላጊ ነው የሚል እምነት አለኝ። ይህን ፕሮግራም በምሰራበት ጊዜ ለምን ተወያዩ፣ ለምን ተነጋገሩ፣ ለምን ተስማሙ ወዘተረፈ በሚል አይደለም። ውይይት የማድረግ ሙሉ መብት አላቸው። እና ሀሳባቸውን ደግሞ ያቀረቡት ህዝብ እንዲወያይበት እንደመሆኑም ደግሞ በሀሳብ ላይ ተመርኩዘን እነሱን ለመሞገት፣ ለመተቸት ሌሎቻችን ብዕራችንን ብናነሳ መብታችን መሆኑንም ደግሞ እነዚህ ሰዎች፣ እነዚህ ወገኖች ይገነዘባሉ ብዬ ተስፋ አደርጋለሁ። ስለዚህ ይሄ ከወዲሁ ይቀመጥ ማለት ነው። ይህንን ፕሮግራም ስሰራ ለምን ተወያዩ፣ ለምን ተነጋገሩ በሚል እንዳልሆነ በዚህ አጋጣሚ ለመግለጽ እወዳለሁ። ሆኖም ግን በተለይም የፌዴራል መንግስቱን በተመለከተ እንደዚሁም በተለያየ ጉዳዮች ላይ ያነሷቸውን ነጥቦችን በተመለከተ ግን ምን ያህል የተናገሩት ነገር እውነታ አለው በሚለው ግን የተናገሩትን ያቀረቡትን ግን ምክንያታዊ በሆነ መንገድ ለመተቸት ሞክራለሁ። እና ምን ይላሉ ባወጡት መግለጫ? አገዛዙ ይላሉ፣ አገዛዙ የትኛውንም የህብረተሰብ ክፍል የማይወክል የጠቅላይ ሚኒስትር አብይ አህመድ እና የጥቂት አጫፋሪዎቹ አገዛዝ መሆኑን ተማምነናል ይላሉ እነዚህ ሰዎች። ይህ አባባል በተወሰነ መልኩ ትክክለኛ አባባል ናቸው። የብልጽግና መንግስት የኦሮሞ ማህበረሰብን አይወክልም። ምንም ከኦሮሞ ጋር የሚገናኝ ነገር የለም። በበፊትም የህወሓት አገዛዝ ከትግራይ ማህበረሰብ ጋር እንደማይገናኘው ሁሉ የኦሮሞ ማህበረሰብም የኦሮሞ አገዛዙ ከኦሮሞ ማህበረሰብ ጋር አይገናኝ። ይሄ በተወሰነ መልኩ ትክክለኛ አባባል። ሆኖም ግን በተለይም የፌዴራል መንግስቱን፣ የአዲስ አበባን ከተማ መስተዳደርን፣ የኦሮሞ ክልል መንግስትን፣ የሐረር ከተማን በበላይነት የተቆጣጠረው የኦህዴድ ብልጽግና፣ የእነዚህን ቦታዎች ሁሉ የተቆጣጠረው የኦህዴድ ብልጽግና የፈጸማቸው በደሎችና ግፎች ግን በኦሮሞ ስም መሆኑ ግን ሊሰመርበት ይገባል። ለምሳሌ በኦሮሞ ክልል ሌሎች ማህበረሰባትን በተለይም አማራው የተፈናቀለው ኦሮሞ አይደላችሁ፣ መጤ ሰፋሪ ናችሁ፣ የኦሮሞ መሬት ነው በሚል ነው። ዴሞግራፊውን፣ ኢኮኖሚውን ወዘተ ለመቆጣጠር የተሞከረው በኦሮሞ ስም ነው። በኦሮሞ ስም ነው። እና ይሄ በግልጽ ሊታወቅ ይገባል። አሁን ሀገራችንና ህዝባችን ከገጠማቸው ከፍተኛ የሆነ የህልውና አደጋ ይላሉ እንግዲህ እነዚህ ለሀገር ሀገር ስጋት ላይ ትወድቃለች ብሎ ተቆርቋሪ ነን፣ ተቆርቁረናል ብሎ የሚሉ ወገኖች፣ አሁን በሀገራችንና ህዝባችን ከገጠማቸው ከፍተኛ የሆነ የህልውና አደጋ አኳያ ግን የልዩነት አጀንዳዎች ቅድሚያ ሊሰጣቸው የማይገቡ፣ በእርስ በርስ ጦርነትና በግፍ አገዛዝ ስር ሆነን በቀላሉ መፍትሄ ልናገኝላቸው የማንችል መሆኑን ታምኖበታል ይላል። የገጠመንን የህልውና አደጋ መሻገር ከቻልን በኋላ ግን፣ ያንን የገጠመንን አደጋ መሻገር ከቻልን በኋላ ግን ከፊሎቹ ልዩነቶች በውይይትና በድርድር፣ አንዳንዶቹ በሽግግር ጊዜ ፍትህ፣ ቀሪዎቹ በህዝብ ውሳኔና በዲሞክራሲያዊ የምርጫ ሂደት መፍታት የሚችሉና ለትብብር ትግል ፈጽሞ እንቅፋት ሊሆኑ የማይገባቸው መሆኑ ታምኖበታል ሲሉ እነዚህ ስብስቦች ያሉ ልዩነቶችን ወደ ጎን በማድረግ በጋራ መቆም እንደሚያስፈልግ ነው እንግዲህ፣ በጋራ መቆም እንደሚያስፈልግ ነው። ሁሉም የፖለቲካ ኃይሎች ከየትኛውም ልዩነት በላይ ለጋራ የህልውና ጉዳያቸው ቀዳሚና ከፍተኛ ትኩረት በመስጠት የስብሰባችን አጀንዳን እንዲደግፉ ሲሉ እነዚህ ወገኖች ጥሪ አቅርበዋል። እንግዲህ ይሄ በመርህ ደረጃ ካየነው ለጋራ ጉዳይ፣ ለሀገራዊ ጉዳይ በዋናው ነገር ላይ ትኩረት አድርገን፣ በዋናው ነገር ላይ አተኩረን፣ አይኖቻችንን በዋናው ነገር ላይ አድርገን፣ ሌሎች ልዩነቶችን ወደ ጎን አድርገን ትልቁ ነገር ላይ አብረን እንረባረብ፣ እስቲ አብረን እንስራ የሚለው ነገር በመርህ ደረጃ በነጠላ ካየነው ተገቢና በመርህ ደረጃ ትክክል ነው የሚል እምነት አለኝ። ነገር ግን ምን ይላሉ ፈረንጆች? "The devil is in the detail" ይላሉ። ሰይጣኑ ያለው ዝርዝር ውስጥ ነው ይላሉ። ሄድ ስንል ነው እንግዲህ ችግሮች የሚመጣው። እና በጅምላ አንድ እንሁን ማለት፣ በጅምላ በጋራ እንስራ ማለት፣ በጋራ እንስራ ማለት ጥሩ ነገር፣ ነገር ግን ያንን በጋራ መስራቱን ዘርዘር ስናደርገው ግን ያኔ ብዙ ነገሮች ፈታ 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 ብለው ፍንትው ብለው ይታዩናል። እና እስቲ በዚህ ጉዳይ ላይ ለእነዚህ ወገኖችም፣ ለእነዚህ ወገኖች መልእክቶቻቸውን ላስተላልፏላቸው ማህበረሰብም አንዳንድ ነጥቦችን እስቲ እንዳቀርብ ይፈቀድልኛል። አድማጮቻችን፣ ተመልካቾቻችን፣ የዚህ ስብስብ አባላት በተለያዩ ሚዲያዎች ቀርበው አንድ የገለጹት ነገር አለ። ማንንም ድርጅት እንደማይወክሉ፣ በግለሰብ ደረጃ እንደተሰባሰቡ ነው ያስታወቁት። ማንንም አልወከልንም ነው ያሉት። ይህን ማለታቸው ትክክል ነው። ማንንም አልወከሉም። ማንም እነዚህ ሰዎች አልወከሉም። ስለዚህ ይሄ ነጥብ አንድ ነው። እነዚህ ሰዎች ዋናዎቹ እዚህ ቦታ ላይ የተጻፉት አቶ ልደቱ አያሌው፣ አቶ ጀዋር መሐመድ፣ አቶ በቀለ ገርባና ኢንጂነር ይልቃል ጌትነት ያሉት እና ሌሎቹም እዚህ ያሉት በአገር እነዚህ አራት ወገኖች፣ ምናልባትም ነአምን ዘለቀንንም መጥቀስ እፈልጋለሁ። አገር ቤት በፖለቲካ እንቅስቃሴ ሲሳተፉ ወይም ደግሞ በውጭ ሀገር በፖለቲካ እንቅስቃሴ ሲሳተፉ የነበሩ፣ ከሞላ ጎደል በፖለቲካ የተሸነፉ ናቸው። የተሸነፉ ናቸው። ሰማያዊ ፓርቲ፣ ኢዴፓ፣ ኦፌኮ እነዚህ ሰዎች የነበሩበት ድርጅት ውጤት አልባ የሆኑ ድርጅቶች ናቸው። በአጭሩ እነዚህ ሰዎች አገር ቤት ተከታታይ ወይንም ማህበራዊ መሰረት የሌላቸው ናቸው። ማህበራዊ መሰረት የላቸውም። አሁን የነአምን ዘለቀ ማህበራዊ መሰረቱ ምንድን ነው? በውጭ ሀገር የሚኖር ሰው ነው። የትኛው የዲያስፖራ ሰው ነው እስቲ ነአምን ዘለቀን የሚደግፍ? ነአምን ዘለቀ ሊቀሰቅስ ሊያስተባብር የሚችለው የትኛውን የዲያስፖራ ማህበረሰብ? ልደቱ አያሌውና ኢንጂነር ይልቃል የትኛውን ማህበረሰብ ነው እነሱ ሊያንቀሳቅሱ የሚችሉት? የድጋፍ መሰረታቸው የት ነው? ሰዎች አቶ ልደቱ ላስታ ነው የተወለደው። ልደቱ አቶ ማነው ዶክተር ኢንጂነር ይልቃል ደግሞ ጎጃም ደብረ ወርቅ አካባቢ ነው የተወለደው። ላስታ አካባቢ ያለውን ማህበረሰብ ወይም ጎጃም ደብረ ወርቅ አካባቢ ያለውን ማህበረሰብ ማንቀሳቀስ ይችላሉ ወይ? እንደው የትውልድ ቦታቸውን። እሺ፣ ከትውልድ ቦታ አብዛኛውን ጊዜያቸውን አዲስ አበባ ነው የኖሩት። በአዲስ አበባ ነው ሲሰሩ፣ በአዲስ አበባ ነው ሲንቀሳቀሱ የነበሩት። የአዲስ አበባን ማህበረሰብ ማንቀሳቀስና mobilize ማድረግ ይችላሉ ወይ? ማህበራዊ መሰረት አላቸው? የላቸው፣ የላቸው። ይታወቃሉ፣ ታዋቂ ናቸው። ግን ህዝብን አደራጅተው ህዝብን አንቀሳቅሰው ግን ለውጥ የማምጣት አቅም ግን የላቸው። በግለሰብ በ solo በተናጠል የሚናገሩና የሚጽፉ አስተያየት የሚሰጡ ሰዎች ናቸው። እነሱ የሚመሯቸው ድርጅቶች አሁን የሉ፣ የሉ። ጀዋር መሐመድን በምናይበት ጊዜ፣ በቀለ ገርባን በምናይበት ጊዜ አብይ አህመድ በካልቾ ብሎ ያባረራቸው ናቸው። ጀዋር መሐመድ አንድ ወቅት ከፍተኛ ማህበራዊ መሰረት ነበረው። በተለይ በአርሲ፣ በባሌ፣ በሐረርጌ በመሳሰሉ ቦታዎች ጀዋር መሐመድ አንድ ነገር ከተናገረ ብዙ ነገሮች ይናጉ ነበር። ግን ያንን ኃይሉን እነ አብይ አህመድ፣ እነ ጀዋር መሐመድ ጠንቅ ስለሆኑ እነ አብይ አህመድ ምንድን ነው ያደረጉት? ያንን የነ ጀዋር መሐመድን constituency ቀስ በቀስ አድርጎ አብይ አህመድ ወስዶታል። የጀዋር መሐመድ ደጋፊ የነበሩ ቄሮ የሚባሉትን ምንድን ነው ያደረጋቸው? አንድ በአንድ የተወሰኑትን ወደ አዲስ አበባ ሄዶ ስራ እየሰጠ፣ የተወሰኑትን በኦሮሞ ልዩ ኃይል ውስጥ እንዲካተቱ እያደረገ፣ የተወሰኑትን እያሰረ አብይ አህመድ basically የጀዋር constituency ዎችን በሙሉ ወደሱ መልሷቸዋል። Basically ጀዋር መሐመድ isolated ሆኗል። Isolated ስለሆነ እኮ ነው ከዛ በኋላ ወደ ኦፌኮ የገባው። ኦፌኮ ደግሞ ምናልባትም አምቦ አካባቢ ካልሆነ በስተቀረ ኦፌኮ በብዙ ቦታ ማህበራዊ መሰረት የሌለው ድርጅት ነው። ማህበራዊ መሰረት ቢኖረው ኖሮ ወገኖቼ፣ እነ በቀለ ገርባ ማህበራዊ መሰረት ቢኖራቸው ኖሮ ብዙ ነገር ማድረግ ይችሉ ነበር። የህዝብ ድጋፍ ቢኖራቸው ኖሮ ብዙ ነገር መስራት ይችሉ ነበር። ግን የህዝብ ድጋፍ የላቸው። በጣም የተዳከሙ፣ አብይ አህመድ basically በፖለቲካ ባዷቸውን ያስቀራቸው ሰዎች ናቸው። ስለዚህ እነዚህ ሰዎች constituency ወይም ማህበራዊ መሰረት የሌላቸው ሰዎች ናቸው። ይሄ ነጥብ 2 ነው። ነጥብ 3፣ እነዚህ ሰዎች በዲያስፖራ ያሉ ናቸው። የሚታወቁ ከመሆናቸው ባለፈ በአገር ቤት ሜዳ ላይ ሊፈጥሩት የሚችሉት እንቅስቃሴ የለም፣ ሊኖርም አይችልም። ስለዚህ አገር ቤት ሜዳ ላይ እነዚህ ሰዎች irrelevant ናቸው። 10,000 ስብሰባዎች ቢያደርጉ ሜዳ ላይ መሰረት እንዳልኳቸው ማህበራዊ መሰረት ስለሌላቸው፣ ሜዳ ላይ ያሉ ባለመሆናቸው እነዚህ ሰዎች የሚያመጡት ምንም ነገር የለም። ከመጮህና ከመናገር፣ ስብሰባዎች ከማድረግ የበለጠ እኔም በነገራችን ላይ እኔም እንደዚሁ ነኝ። በውጭ ሀገር ያለን ሰዎች ደጋፊ፣ ረዳት፣ ምክር የምናቀርብ እንጂ አገር ቤት ያለውን ሁኔታ መቀየር የምንችል ሰዎች አይደለን። ይሄ ነጥብ 3 ነው። በአገር ቤት በቀዳሚነት በፖለቲካው ረገድ ማንኛውም አይነት ንግግር ከተፈለገ፣ በሀገር ውስጥ ሰላም እንዲመጣ፣ ውይይት እንዲመጣ፣ እርቅ እንዲመጣ ማንኛውም አይነት ንግግር ከተፈለገ ጠረጴዛ ላይ በዋናነት መቀመጥ አለበት የሚባለው ወገኖች ፋኖ ነው። ፋኖ በአሁኑ ወቅት ሁለት አደረጃጀት አለ። እሱም አፋብሃና አፋህድ። እነዚህ አፋብሃና አፋህድ ደግሞ እግዚአብሔር ቢፈቅድ በቅርብ ጊዜ ደግሞ አንድ ይሆናሉ። እና እነዚህ አፋህድም አፋብሃም ሁለቱም አንድ ሁሉም እነዚህ እንኳን ለዚህ ስብስብ እውቅና ሊሰጡ፣ እንግዲህ የፖለቲካ ኃይሎች የትጥቅም ምናምንም ደግፉን ብለው ነው ያቀረቡት አይደል? እንኳን ለእነዚህ ሰዎች እውቅና ሊሰጡ እንደውም የፋኖን ትግል ለመጥለፍ ታስቦ በውጭ ኃይሎች የሚደገፍ አደገኛ ስብስብ አድርገው የሚቆጥሩ ሰዎችም አሉ። ባይገርማችሁ የሚቆጥሩ ሰዎች አሉ። እርግጥ ነው አንዳንዶቹ አርበኛ ዘመነ ካሴን ይጠቅሳሉ። አርበኛ ዘመነ ካሴ እና አቶ ልደቱ እነ ጀዋር ባሉበት አንድ ፎረም ላይ ተገኝተዋል። ያ አርበኛ ካሴ የተገኘበት ሁኔታ በጣም የተለየ ነው። በአገር ጉዳይ ላይ አስተያየት ስጥ ተብሎ ተጠየቀ። አስቀድሞ የኦዲዮ መልእክት ላከ። ያንን መልእክት አሰራጩ። በዛ platform ላይ የኢትዮጵያዊ platform፣ ለሀገር ሰላም እንዲመጣ፣ እርቅ እንዲመጣ የሚፈልጉ ኢትዮጵያውያን፣ በጎ ምኞት ያላቸው ኢትዮጵያውያን ተነጋግሮ የሚወያይበት ነው ተብሎ ተነገረው። ኦዲዮ አዘጋጅቶ ላከ። ያን ኦዲዮ ያንን ባይልክ ጥሩ ነበረ። መላኩን እኔ በግሌ አልወደድኩትም፣ ግን ላከ። በቅንነት ያንን ላከ። ያንን ከላከ በኋላ እነ ጀዋር መኖራቸውን፣ እነ ስብሐት ነጋ መኖራቸውን ዘመነ ካሴ አያውቅም። ስለዚህ በዛ መንገድ የተደረገን ነገር እንደ ምሳሌ ማቅረብ አይቻልም። በእርግጠኝነት የምነግራችሁ ዘመነ ካሴን ጨምሮ አፋብሃም ሆነ አፋህድ ለዚህ ስብስብ እውቅና አይሰጡም። ይህ ነጥብ 4። ሌላው እንግዲህ ይህንን ካነሳም ወዲያ አንዳንድ እንደገና ገባ እንበልና ነገሮችን መቆፈር እንጀምር። ሌላው በትልቁ የሚነሳው ጥያቄ ወይም በትልቁ መነሳት አለባቸው ከሚባሉ ጥያቄዎች መካከል አንዱ ይህ ስብስብ አሁን ሀገራችንና ሕዝባችን ከገጠማቸው ከፍተኛ የሆነ የህልውና አደጋ አኳያ የልዩነት አጀንዳዎቹ ቅድሚያ ሊሰጣቸው የማይገቡ፣ በእርስ በርስ ጦርነትና በግፍ አገዛዝ ስር ሆነን በቀላሉ መፍትሄ ልናገኝላቸው የማንችል መሆኑን ታምኖበታል በሚል በመካከላቸው ልዩነት እንዳለ አምነዋል። ልዩነቶች እንዳላቸው አምነዋል። አገራችን ከፍተኛ የህልውና አደጋ ውስጥ መሆኗንም አምነዋል። እንግዲህ አገርን ከህልውና አደጋ ለማውጣት መተባበርና አብሮ መስራት እንደሚገባም እነዚህ ሰዎች ያሳስባሉ። እንግዲህ አንድ መነሳት ያለበት ነገር የሀገር ህልውናን አደጋ ውስጥ የጣለው ማንና ምንድን ነው የሚለው ጥያቄ መፍትሄ ያስፈልገዋል። አንደኛ። ሁለተኛው ደግሞ ትልቁ ነጥብ ትብብር የሚደረገው ምን ለማድረግ ምን ለማምጣት ነው የሚለው ደግሞ ምላሽ ማግኘት አለበት። ትብብር የሚያስፈልገው ምን ለማምጣት ምን ለማግኘት ነው?
ያ ምላሽ ማግኘት ያስፈልገዋል። ይህ ስብስብ የአገር ህልውና አደጋ ውስጥ የወደቀው በአንድ ግለሰብ በአብይ አህመድ ነው ብሎ የሚያምን ስብስብ፣ ይህን ያዙልኝ። ኢትዮጵያውያንን ደም እያፋሰሰ ያለው፣ የሀገር ህልውና አደጋ ውስጥ የጣለው አብይ አህመድ ነው እና የሀገር ህልውናን አደጋ ለማስወገድ ደግሞ አብይ አህመድን ከስልጣን በማስወገድ ላይ አብረን እንስራ እያሉ ናቸው እነዚህ ሰዎች። በአጭሩ የዚህ ስብስብ እንቅስቃሴ ጸረ አብይ እንቅስቃሴ ነው። እነዚህ ሰዎች በሙሉ አንድ የሚያደርጋቸው ነገር አብይን የሚጠሉ፣ አብይን የሚቃወሙ ናቸው። እንግዲህ አብይን ለማስወገድ ነው አንድ ላይ እንስራ እያሉ። ይህንን ልብ በሉልኝ። በምንድን ነው መተባበር ያለብን? አብይን ለማስወገድ መተባበር ያለብን። ፋኖችስ? ፋኖች ብቻ ሳይሆን በ10 ሚሊዮኖች የሚቆጠሩ ኢትዮጵያውያን አገራችን አሁን ላለችበት ችግር ምክንያቱ ኢትዮጵያውያንን ደም እያፋሰሰ ያለው በዘርና በጎሳ ላይ የተመሰረተው ቆሻሻ ፕሮፌሰር ኃይሌ ላሬቦ ኮተት ያሉት ስርዓተ መንግስት ነው ብለው የሚያምኑ ናቸው። እንግዲህ በዚህ ልዩነት አለን ማለት ነው። አብይ አህመድን የወለደው ይሄ አሁን ያለውን ችግር አብይ አህመድ አይደለም በግለሰብ ደረጃ የወለደው፣ አብይ አህመድን የወለደው ስርዓቱ ነው። ይህንን ችግር ያመጣው አብይ አህመድን ራሱ ያመጣው ስርዓቱ፣ የዘር ስርዓቱ። ችግሩ የቆየ ነው ወገኖች። እና አብይ አህመድ ተወግዶ ሌላም ቢመጣ ስርዓቱ ካልተቀየረ የሀገር ህልውና ከአደጋ ይወጣል። ህወሓትን ነው መቀየር ያለብን። ትልቁ ችግር ህወሓት ነው ተባለ። ህወሓትን ለማስወገድ ኦሮማራ የሚል ደረጃ መጡ። ልክ አሁን እዚህ እንደሚሰባሰቡት እነ አቶ ለማ ከነ አቶ ገዱ ጋራ፣ እነ ጃዋር ከአማራ አክቲቪስቶች ጋር ይነጋገሩ ነበር። እንደውም አስታውሳለሁ አንዴ ጀዋር መሐመድ ሁለት ግንድ አደረገና እነዛ ሁለት ግንዶች በስር አንድ ዛፍ አደረገ። አማራና ኦሮሞ እንዲህ ናቸው ብሎ አንዴ የሰራው የለጠፈው ነገር ትዝ ይለኛል። ወደ ስልጣን ለመውጣት ስለፈለጉ፣ ወደ ስልጣን ለመውጣት ፌዴራል መንግስቱና ኃይል ለመቆጣጠር የግድ አማራውን መያዝ ስላለባቸው strategically የግድ አሁን ለጊዜው ከአማራው ጋር ስልጣን ፌዴራል መንግስትን እስክንይዝ ድረስ ስልጣን መቆጣጠር አለብን፣ አማራው ጋር መስራት አለብን። እንደ ስትራቴጂ ልባቸው አማራውን ወደውት አማራውን ደግፈውት ሳይሆን አማራውን የሚጠሉ ናቸው። ግን በአማራው የግድ መጠቀም ስላለባቸው ኢትዮጵያ ኢትዮጵያ ብለው በአማራው ትከሻ ላይ ተንሰራፍተው ስልጣን ያዙ እነዚህ ሰዎች። ከዛ ላይ ያደረጉትን የምታውቁት ነው። እና ያኔ ኦሮማራ ይሉ ነበር። አሁንም እንደዛ አይነት ነገር ነው እያደረጉ ያሉት። ያኔ የኦሮማራ ጥምረት በኦሮማራ አብረን እንስራ ተብሎ አብሮ ሲሰራ የነበረው ስርዓት ለመቀየር አልነበረም። አብሮ ሲሰራ የነበረው ህወሓትን ለማስወገድ ነው። ህወሓት ተወገደ፣ ኃይለማርያም ደሳለኝ ከስልጣን ወጣ፣ አብይ መጣ፣ የተለወጠ ነገር የለም። ስለዚህ አሁንም አብይ ቢወገድ ስርዓቱ እስካልተቀየረ ድረስ፣ ስር ነቀል ለውጥ እስካልመጣ ድረስ የሚለወጥ ነገር የለም እና ልዩነቱ ይሄ ነው። እነዚህ ሰዎች እነ አቶ ልደቱም ሆነ ኢንጂነር ይልቃል በዚህ ስብስብ ውስጥ አብይ አህመድ ከተወገደ በኋላ እነ ጀዋር መሐመድ፣ እነ በቀለ ገርባ ህገ መንግስቱ እንዲቀየር እሺ ይሏቸዋል፣ ከነሱ ጋር መስማማት እንችላለን ብለው የሚያምኑ ከሆነ በጣም የዋሆች ናቸው ማለት ነው። በምንም ታምር የኦሮሞ ፖለቲከኞች ጀዋር መሐመድም በቀለ ገርባም እነ መራራም በምንም ታምር አሁን ያለው ህገ መንግስታዊ ችግራቸው ጸባቸው ከአብይ ጋር እንጂ ጸባቸው ከህገ መንግስቱ ጋር ከዘር ጸባቸው አማራ ለምን ሞተ፣ አማራ ለምን ተገደለ አይደለም። ጸባቸው ስልጣን ነው። አብይ ስላስወገዳቸው፣ አብይ በካልቾ ብሎ ስላባረራቸው፣ personal የሆነ ጥላቻ አብይ ላይ ስላላቸው ብቻ ነው እንጂ ለህዝብ አስበው ለሀገር አስበው አይደለም። ለህዝብ አስበው ለሀገር አስበው ቢሆንማ ኖሮ ያኔ አዲስ አበባ የነበሩ ጊዜ፣ አብይ አህመድ ሳያባረራቸው የነበረ ጊዜ፣ ጀዋር ተከበብኩ ብሎ ብዙ እልቂት የተፈጠረ ጊዜ እነ ተሰብስበው አዲስ አበባ የኦሮሞ ናት ምናምን እያሉ ብዙ ችግር ባልፈጠሩ ነበረ።
አያችሁ፣ ግን ሰዎቹ personal ጥላቻ አብይ ላይ ስላላቸው፣ personal ነገር አብይ ላይ ስላላቸው ከዛ የተነሳ እና ይህንን እነ ልደቱም እነ ይልቃልም ማወቅ ነበረባቸው። ከእነዚህ ሰዎች ጋር አብረው ሆነው ምን ለመስራት እንደፈለጉ፣ ምን ለማምጣት እንደፈለጉ አለ። እነዚህ ሰዎች በህገ መንግስቱ ዙሪያ ላይ በቃ አማራ ጠል የሆነው፣ ኢትዮጵያ ጠል የሆነው፣ ጸረ ሰው የሆነው ቆሻሻ ህገ መንግስትና የጎሳ አወቃቀርን በተመለከተ ምንም አይነት compromise እንደማያደርጉ እነዚህ ሰዎች እያወቁ ከእነዚህ ሰዎች ጋር አብይን ለመጣል ብሎ ማለት ትንሽ ስህተት ነው። አቶ ልደቱ እያለው ያውቃል። አገር ችግር ውስጥ የገባችው በህገ መንግስቱ ምክንያት እንደሆነ ያውቃል። በብዙ debate ኦች፣ በብዙ ክርክሮች it's time bomb ነው፣ ይሄ ህገ መንግስት ካልተቀየረ ደም መፋሰስ ይመጣል ብሎ ብዙ ሲናገር የነበረ ሰው ነው። ይልቃል ጌትነትም እንደዚሁ። ታዲያ ለሀገር አደጋ የሆነውን ነገር ወደ ጎን አድርገው አብይ ላይ ብቻ መንጠልጠላቸው ምን ይባላል? እና ይሄ ስህተት ነው፣ ስህተት ነው። አብይ አህመድ ተወገደም ሌላ ቢመጣ ስርዓቱ ካልተቀየረ የሀገር ህልውና ከአደጋ አይወጣም። የፋኖ ዓላማና የፋኖ አጀንዳ ወገኖች ስር ነቀል ለውጥ ማውጣት እንጂ ግለሰብ አንስቶ ግለሰብ መተካት አይደለም። ስለዚህ ከዚህ ስብስብ ጋር ፋኖ ሊሰራ አይችልም። የፋኖ ዓላማና የፋኖ ግብ አብይን መተካት አይደለም፣ ስር ነቀል ለውጥ፣ ይህንን ክፉ ቆሻሻ ኮተት ህገ መንግስት አወቃቀር ማስወገድ፣ ዜጎች ዘራቸው፣ ጎጣቸው፣ ማንነታቸው፣ እምነታቸው ወዘተ ሳይታይ በፈለጉበት ቦታ በሰላም መኖር፣ መስራት፣ መምረጥ፣ መመረጥ የሚችሉበት ስርዓት እንዲመጣ ነው ፋኖ እየታገለ ያለው። ያ ካልመጣ አገር ከጊዜ ወደ ጊዜ እየወደመች ነው የምትመጣው። ይሄ በግልጽ ሊታወቅ ይገባል። እነ ጀዋር መሐመድ ፖለቲካቸው የሚታወቀው፣ እነ ጀዋር መሐመድ ፖለቲካቸው ምንድን ነው የሚታወቀው? አንድ እንትን ላንብብላችሁ። ጀዋር መሐመድ ማለት ኦፌኮ ማለት ይሄ በቅርቡ ኦፌኮ ያወጣው መግለጫ ነው። ኦፌኮ በቅርቡ ያወጣው መግለጫ ነው እና የኦፌኮ መግለጫ ምንድን ነው የሚለው? የህብረ ብሔራዊ ፌዴራላዊ ስርዓት ዋስትና እንዲኖረው ይላል። ተመልከቱ። አሁን ያለው ህገ መንግስቱ እንዲቀጥል፣ በራስን በራስ የማስተዳደር መብት በፌዴራል ስርዓቱና በክልሎች ራስ ገዝ አስተዳደር ላይ የሚደረገው ህገ መንግስታዊ ያልሆነ ጥቃት እንዲቆም ይፋዊና ህገ መንግስታዊ አስገዳጅነት ያለው ቃል እንዲገባ እንጠይቃለን። መንግስት አሁን ያለውን ፌዴራላዊ ህገ መንግስት ህገ መንግስታዊ ማሻሻያ ሂደትን ሳይከተል መቀየር የማይደፈር መሆኑን፣ የሁሉም ብሔር ብሔረሰቦች የራስን በራስ የማስተዳደር መብት እንደሚያከብር በግልጽ ማረጋገጥ አለበት ይላል። አሁን ያለው ስርዓት መቀጠል አለበት። ህብረ ብሔራዊ የፌዴራል ስርዓቱ ህልውና ለድርድር የሚቀርብ አይደለም። ለሀገሪቱ ህልውና ቅድመ ሁኔታ ነው። ይሄን በቀይ ያሰመርኩት። ህብረ ብሔራዊ ስርዓቱ የሚሉት አሁን ያለው ስርዓት፣ አሁን ያለው ኦነግና ህወሓት በጉልበት በህዝብ ላይ የጫኑት ስርዓት፣ በሚሊዮኖች የሚቆጠሩ አማራዎች፣ በሚሊዮኖች የሚቆጠሩ ውህድ ኢትዮጵያውያን እንዲፈናቀሉ፣ እንዲገደሉ፣ ቤታቸው እንዲፈርስ፣ መጤ ሰፋሪ እየተባሉ በሀገራቸው አገር አልባ እንዲሆኑ ያደረገ ኮተት ቆሻሻ ህገ መንግስት፣ ኢትዮጵያውያን በጎሳቸው እንዲገዳደሉ፣ ደም እንዲፋሰሱ፣ ሶማሌው ከአማራው፣ ይቅርታ፣ ሶማሌው ከኦሮሞ፣ ሶማሌው ከኢሳው፣ ትግሬው ከአማራው፣ ኦሮሞ ከአማራ፣ ኦሮሞ ከጉጂ፣ ኦሮሞ ከጉሙዝ፣ ኦሮሞ ከጉራጌ፣ እርስ በርስ ጋሞ ከምና በቃ እርስ በርስ ሰዎች ይሄ የኦሮሞ መሬት ነው፣ ይሄ የትግሬ መሬት ነው፣ ይሄ የጋሞ መሬት ነው፣ ይሄ የጎፋ መሬት ነው፣ ይሄ የእንትና መሬት ነው፣ ይሄ የእንትና መሬት ነው እየተባባሉ እርስ በርስ እንዲናቆሩ ያደረገ አጋንንታዊ የሆነ ስርዓት መቀጠል አለበት ብሎ የሚያምኑ ናቸው እነ ጀዋር መሐመድ፣ እነ በቀለ ገርባ። እና የሚሉት ምንድን ነው? ህብረ ብሔራዊ ስርዓቱ፣ ይሄ አሁን ያለው ስርዓት ለድርድር የሚቀርብ አይደለም ነው የሚሉት። አሁን ያለው ስርዓት፣ አሁን ያለው ህገ መንግስታዊ ስርዓት ፋኖ ስር ነቀል በሆነ መንገድ ቀይረዋለሁ ያለውን ህገ መንግስታዊ ስርዓት እነዚህ ሰዎች እነ ጀዋር መሐመድና እነ መራራ ያሉበት ኦፌኮ ለድርድር የሚቀርብ አይደለም የሚሉት። ያ ምንድን ነው እነ አቶ እነ ልደቱ እዛ ውስጥ የሚያደርጉት? ህገ መንግስታዊ ስርዓቱ ለድርድር አይቀርብም ብለው ሽንጣቸውን ጎትረው መግለጫ ከሚያወጡ ሰዎች ጋር ምንድን ነው የሚሰሩት? ምንድን ነው የሚያደርጉት? አያችሁ። ስለዚህ እውነታው ይሄ ነው ወገኖች፣ እውነታው ይሄ ነው። ይሄ ስብስብ ተቀባይነት የሌለው ስብስብ፣ እነዚህ ሰዎች መብታቸው ነው፣ ግን በህዝብ ድጋፍ ያለው ስብስብ አይደለም። በምንም ተአምር ፋኖም ሆነ ማንም ኢትዮጵያዊ የሚደግፈው ስብስብ አይደለም። ምናልባት ይህንን ስብስብ ኦነጎች ሊደግፉት ይችላሉ፣ ህወሓቶች ሊደግፉት ይችላሉ።
የዘር ፖለቲካ አራማጆች፣ የብሔር ብሔረሰብ ፖለቲካ አራማጆች ሊደግፉት ይችላሉ። ሌላ ግን ይህንን ስብስብ የሚደግፍ ማንም ሰው የለም። እና በዚህ አጋጣሚ ነአምን ዘለቀ ያው የታወቀ ነው። ከኦነጎች ጋራ በግንቦት 7 ሆኖ ከኦነጎች ጋራ አብሮ እዚህ እዛ ሲል የነበረ ሰው፣ ምንም ማድረግ አይቻልም። ግን ቢያንስ አቶ ልደቱና ኢንጂነር ይልቃል ጌትነት በሀገር ቤት በትግሉ ትልቅ አስተዋጽኦ ያደረጉ፣ በተለይ ይሄ ክፉ ዘረኛ ህገ መንግስት እንዲቀየር ብዙ የለፉና ብዙ የደከሙ ሰዎች ናቸው። አሁን የማይሆን ነገር ውስጥ፣ የማይሆን ቅርቃር ውስጥ ባይገቡ ጥሩ ነው የሚል እምነት አለኝ። እና ፖለቲከኞች ናቸው፣ ፖለቲካ ያውቃሉ፣ ፋኖን ይደግፉ። በቃ ይሄ መሀል ሰፋሪ መሆን አያስፈልግም። ፋኖን ይደግፉ። በአሁኑ ጊዜ ነጭና ጥቁር ነው፣ መሀል መሆን አይቻልም። ወይ ፋኖን መቃወም ወይ ፋኖን መደገፍ። በቃ ፋኖን የማይቃወም የብልጽግና ደጋፊ ነው። ይቅርታ፣ ፋኖን የማይደግፍ የብልጽግና ደጋፊ ነው። ለምን? የህልውና ትግል እየተደረገ ስለሆነ ማለት ነው። እና በዚህ መንገድ ነገሩ መታየት አለበት የሚል እምነት አለኝ። እና ይሄ ስብስብ እንዳልኳችሁ ይሄ ስብስብ ብቻ አለው፣ ሌሎች ስብስቦችም አሉ እንደዚሁ እየተሰባሰቡ የሚያወሩ፣ ፋኖ እንዲህ ማድረግ አለበት፣ የ transitional government ይላሉ፣ የ transitional council ይላሉ፣ ብዙ የሚባል ነገር አለ። ግን አንድ ነገር የምነግራችሁ አድማጮቼ፣ ተመልካቾቼ፣ ኢትዮጵያ ውስጥ ያለውን ሁኔታ ሊቀይር የሚችለው ፋኖ ነው። ፋኖ ብዙ ነገሮችን ሊቀይር ይችላል። ፋኖ ብዙ ነገሮችን ሊያስተካክል ይችላል። ፋኖ ብዙ ነገሮችን መስመር ማስያዝ ይችላል። በተለይ የአማራ ፋኖች አንድ ከሆኑ በኋላ ስር ነቀል ለውጥ ነው የሚመጣው። ጥገናዊ ለውጥ አይደለም የሚመጣው፣ ስር ነቀል ለውጥ ነው የሚመጣው እና በዛ ጉዳይ ላይ ትልቅ ነገር ሊሰራ ይችላል የሚል እምነት አለኝ። እንግዲህ በዚህ ሰኔ 17 እነ አቶ ልደቱ በጠሩ ስብሰባ ዙሪያ ላይ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።